እድሜ እየታወቀ
ቡናችንን እየጠጣን በዓልን ከእናንተ ጋር እያከበርን እንገኛለን። ተመልካቾቻችን፣ እናንተም በየቤታችሁ በያላችሁበት ሁናችሁ ቤት ያፈራው ነገር እየተቋደሳችሁ በዓልን እያከበራችሁ እንደሆነ እምነታችን ነው። መልካም በዓል ይሁንላችሁ።
ወደ ተከታዩ መሰናዷችን በዚሁ ብንሸጋገር መልካም ነው። ተከታዩ መሰናዷችን የሚሆነው እንግዲህ አሁን አስመዘገብን ላለው ድል ወደፊትም እንግዲህ ለሚጠበቅብን አጠቃላይ ተግባር የጀርባ አጥንት ሆኖ የሚያገለግለው የስልጠና ሂደት ነው እና ሁላችንም በወታደራዊ ስልጠና አልፈናል እና እንደው ወደ ዝግጅቱ ከማለፋችን በፊት በስልጠና ወቅት የማትረሺው ምን የተለየ ነገር አለ የሚለውን እናንሳ እስኪ።
ያው እንግዲህ ከሲቪል ሕይወት ወደ ወታደር ሕይወት ስትሸጋገር ብዙ የማይለመዱ፣ ከባድ የሚመስሉ ግን ደግሞ ለሕይወት በጣም የሚያስፈልጉ ክህሎቶችን የምታገኝበት፣ እውቀቶችን የምታገኝበት የስልጠና ሂደት ነው እና እኔ ይከብደኝ የነበረው እውነት ለመናገር ስፖርት መስራት ነው።
እንግዲህ
አንድ ኮርስ ነው ታውቃለህ። ስፖርት እና በተለይ ጧት ጧት ፊሽካ ተነፍቶ ወደ ሩጫ መሄድ በጣም ከባድ ነበር ለእኔ። ሰውነቴም እንደምታየው አሁንም ግዙፍ ነኝ። ያኔ ደግሞ ከዚህ የባስኩ ነበርኩኝ። ሩጫ በጣም ይከብደኝ ነበረ። እንግዲህ በኮርሱ ዘንድም እታወቅ ነበረ ሩጫ ባለመሮጥ።
አዎ፣ እንትን መገንጠያ ሁሉ ነበረሽ ይመስለኛል አይደለ? የሩጫ የመጨረሻ መዳረሻ
ፌርማታ ነበረኝና ፍቅርተ ፌርማታ የሚል ስያሜ ሁሉ በኮርሱ ተሰጥቶኝ እንደነበረ አስታውሳለሁ።
ይህን ጉዳይ ስናነሳ ስለ ስልጠና ሂደት ውስጥ እንግዲህ ብዙ ሂደቶች አሉ። ስልጠና ደግሞ ሌላኛው የሚገለጽና ሌላኛው ትልቁ እውነት ላብ ደምን ያድናል የሚለው ትልቁን ብሂል ያገኘንበትም ዛሬ ላለንበት ማንነትም ትልቁ መሰረታችን የስልጠናው ሂደት ነው ብለን እናስባለን። በተለይ ደግሞ እንደዚህ አይነት ሀገርን የሚያጠፋ ቡድን በተከሰተ ጊዜ ሀገርን፣ ሕዝብን ለመከላከል ደግሞ የስልጠና ሂደት እጅግ በጣም ወሳኝ ነው።
እጅግ በጣም ወሳኝ ነው። በቅርቡም ያየነው የተመለከትነው ነገር ይህ ነው። ለዚህ ድል እንድንበቃ ያደረገን የጸጥታ ኃይሎቻችን በወሰዱት ስልጠና መሰረት፣ ባበረከቱት አስተዋጽኦ፣ በተዋጉበት ልክ የመጣውን ጠላት ድል የነሱበት አንዱ መሰረቱ የወሰዱት ፖሊሳዊ ስልጠና ነው እና ቀጣዩ ዝግጅታችንም እዚህ ላይ ትኩረት ያደርጋል።
አዎ፣ ለውጤቱ መገኘት እንግዲህ ምሰሶዎቹ ለዚያ ስልጠና ብቁ ያደረጉ፣ ይህን ስልጠና የመሩ አካላት ናቸው ብለን እናስባለን። እነሱንም እናመሰግናለን። በነገራችን ላይ የተጋረጠብንን የህልውና አደጋ ለመመከት መንግስት ያደረገውን ተከታታይ ጥሪ ተቀብለው ወደ ማሰልጠኛ የጎረፉ በርካቶች ናቸው።
እውነት ነው። በክልላችንም የፌዴራል መንግስትም የጠራውን ያስተላለፈው መልእክት ተመልክተው በርካቶች ከተደላደለ ህይወታቸው፣ ከተለያየ የሙያ ዘርፍ እንዲሁም ደግሞ ከተለያየ የኑሮ ደረጃ እንደ በፊቱ ፖሊስነትን ፈልገው የገቡ ሳይሆን በተጨማሪም እንደዛ እንዳለ ሆኖ ካለሁበት ህይወት ተነስቼ የሀገሬን ሕዝብ ሰላምና ደህንነት አረጋግጣለሁ፣ ሀገሬን ዳር ድንበሯን አስከብራለሁ፣ የመጣብንን ወራሪ ኃይል እመክታለሁ ብለው ብዙዎቹ ወደ ማሰልጠኛ ገብተዋል። በዚህም የተለያየ ታሪኮች ያሏቸው ሰልጣኞች በየማሰልጠኛ ትምህርት ቤቶቹ በተለያየ ሚዲያም እኛም በሄድንበት አጋጣሚ የተመለከትነው ጉዳይ ነው።
አዎ፣ ባልና ሚስቶች፣ ፍቅረኛሞች፣ መንታ ወንድሞች በሙሉ እንግዲህ ማሰልጠኛ ትምህርት ቤት እንግዲህ ለጋራ ህልውና በጋራ የተዋደቁበትና ለዚህም እንግዲህ ፈጣን ምላሽ የሰጡበትን ሂደት በነቂስ በብዙ መንገድ ተመልክተናል። በዚህ ዝግጅትም እንግዲህ ባልደረባችን ስዩም መኮንን ይህን ጉዳይ ያስቃኘናል። እንግዲህ ከጧት እስከ ማታ በስልጠና ሂደት ውስጥ ምን አይነት ሂደት ነው የሚያሳልፉት የሚለውን እንግዲህ የበዓሉን አጠቃላይ ሂደታቸውንም
አሰልጣኞቹ የስልጠና ትምህርት የሚሰጡ፣ ወታደራዊ ትምህርት የሚሰጡ እንዲሁም የጽንሰ ሀሳብ ትምህርት የሚሰጡ አሰልጣኞችና ሰልጣኞችስ በስልጠና ሂደት ውስጥ ያላቸው ስሜት ምንድን ነው? ልዩ የሚያደርገው ሀገራዊ ጥሪ ጋር ተያይዞ ስሜታቸው እንዴት ያንጸባርቃሉ የሚል ዝግጅት ይኖረናል።
ዝግጅቱንም በዛ መንገድ ነው እንግዲህ ያሰናዳ ነው። ባልደረባችን ስዩም መኮንን ወደ ማሰልጠኛ ትምህርት ቤት አቅንቶ በዛ በኩል ያለው ህይወት ምን ይመስላል በሚል እንግዲህ ከነሱ ጋር በዓልን አሳልፏል።
ባልደረባችን ስዩም ይቀጥል፣ እኛ እዚህ ጋር ብዙ እንዳናበዛ።
ብረት አንሳ። መፍታት መፍታት ጀምር።
የአማራ ልዩ ኃይል ማሰልጠኛዎች ወይም በየቦታው የተከፈቱ ማሰልጠኛዎች የህልውናው ዘመቻ ስኬታማ እንዲሆን የየራሳቸው አስተዋጽኦ አላቸው። የአማራ ፖሊስ ኮሌጅ በራሱ በደብረ ማርቆስ ባለው ፖሊስ ኮሌጅ፣ ዳንግላ አዲስ በተከፈተው ማሰልጠኛ እና እንደዚሁም ባከር አሁን ባለው ጊዜያዊ ማሰልጠኛ በርካታ የልዩ ኃይል አባላትን በማፍራት የህልውና ማስከበር ዘመቻው ላይ እንዲቀላቀሉ ተደርጓል። በዚህም ከፍተኛ ውጤት በማስመዝገብ በኩል ማሰልጠኛ ጣቢያዎች ያበረከቱት አስተዋጽኦ እጅግ በጣም ከፍተኛ ነውና ለዚህ ድልም መገኘት እንደ አንድ base ወይም እንደ አንድ መሰረት ሆነው የራሳቸውን አስተዋጽኦ አድርገዋል።
ካሁን በፊት ዘጠነኛ ዙር አስመርቀን አስወጥተናል እና እነዚህ ተመርቀው የወጡ ዘጠነኛ ዙር ሰልጣኞች የልዩ ኃይል ፖሊስ አባላት እና እነሱም ያገኙት ድል እጅግ በጣም የሚያኮራ ነው። እንደምታዩት አካባቢው የአየሩ ጸባይ እጅግ በጣም አስቸጋሪ በሆነበት ወቅት ላይ ነው ሰልጥነው የወጡት። ስንሰጣቸው ስልጠናውን ደከመኝ ሰለቸኝ ሳይሉ ሁሉንም ወታደራዊ ስልጠና በመውሰድ፣ ፖለቲካዊ ስልጠናውን በመውሰድ፣ ያው ሀገራዊ ስሜቱን ይዘው የመጡበትን ዓላማ አውቀው ያው ስልጠናውን በአግባብ ወስደው ለምርቃት በቅተው ተመርቀው ወደ ግንባር ከተሰለፉ ጀምሮ ጥሩ ድል ነው እያስመዘገቡ ያሉት።
በተለያየ ጊዜ ቁጥራቸው አይብዛ እንጂ አነስ ያሉ ሰልጣኞችን ከመሰረታዊ ስልጠና እስከ አመራር ድረስ ሲሰጥ የቆየ ነው። በዚህ ወቅት ግን እንደምናውቀው በጥባጭ ካለ ማን ጥሩ ይጠጣል እንዲሉ የትግራይ ወራሪ ኃይል በከፈተብን ወረራ ሌሎች ሰልጣኞች ወጥተዋል። ወጥተው ወደ ህልውና ዘመቻው ተቀላቅለዋል። እነሱ በተለያዩ ግንባሮች እጅግ ከፍተኛ ድል እያስመዘገቡ እንደሆነ የሚታወቅ ጉዳይ ነው። ይሄኛው ዙር ሰልጣኝም ከዚህ በተሻለ መንገድ ድል ያስመዘግባል ብለን ነው የምናስበው። ስልጠናው እጅግ በጣም በተባበረ ኃይል ለየት ባለ መንገድ የሚሰጥ ስልጠና ነው።
ከዚህ ቀደም ያው ተማሪ ነበርኩ። ያው አስፈላጊውን ትምህርት ሁሉ ወስጄ ከባህር ዳር ዩኒቨርሲቲ በ marketing management ተመርቄ ያው ንግድ ጽሕፈት ቤት ውስጥ ሰራ ነበር፣ በምኖርበት ወረዳ ማለት ነው።
በሙያዬ የፋርማሲ ባለሙያ ነኝ። አንድ የመድኃኒት አስመጪ ድርጅት ውስጥ በሽያጭ ስራና በ promotion ስራ ባህር ዳርና አካባቢው፣ ያ ማለት ከማርቆስ ጀምሮ ያለውን area በ promotion እና በ sales ሰርቼ ነው የመጣው። Actually
ዲላ ዩኒቨርሲቲ ነው የተመረቅኩት። ከምርቃት በኋላ 2 ዓመት በመንግስት ስራ ውስጥ ወይም በመምህርነት አገልግያለሁ። ከዛም በኋላ ግን ልክ ከመምህርነት ወጥቼ ወደ አዲስ አበባ ነው ቀጥታ የገባሁት። አዲስ አበባ ከገባሁ በኋላ የካ ላይ ወረዳ 9 ላይ የስፖርትና facility ቡድን መሪ ሆኜ እሰራ ነበር።
ስራ ቦታ ላይ እንኳን ሁኜ ምንም ሰላም ሊሰማኝ አልቻለም። ምክንያቱም ህዝብ እንደ ህዝብ ከሀገሩን ለቆ እንዲፈናቀል እየሆነ፣ ሴቶች እየተደፈሩ፣ ህጻናት ወላጅ አልባ በየቦታው እየተፈናቀሉ፣ ለኔ የመንግስት ስራም ሆነ ማንኛውም አስፈላጊ ህይወት፣ የተደላደለ ህይወት ለኔ ምንም አይደለም።
የተደላደለ ህይወት የሚኖረው ሀገር ሰላም ሲሆን ነው። ማንም ሰው በሚያገኘው ገቢ ጥሩ ህይወት የሚኖረው ሀገር ሰላም ሲሆን ነው። ሀገር ሰላም ካልሆነ የኔ ጥሩ ህይወት መኖር ትርጉም የለውም። በዚህ አይነት ወኔ ነው ወደዚህ የመጣሁት።
ለኔ ሰውን ማኖር፣ ሰውን አኑሮ መገኘት ብቻ ለኔ በቂ ነው። መሞት ካለብኝ እሞታለሁ። ሞትም አይደለም እኔ ለዚች ለአማራ ህዝብ፣ ለኢትዮጵያ ብሞትም እንኳን ደስ እያለኝ ነው የምሞተው። በጣም ደስ እያለኝ ማለት ነው። ነገ ላይ የማይጸጽት አሁን ላይ አድርጌው ማለፍ ያለብኝ ለዚች ሀገር መክፈል ያለብኝ ልከፍል እዚህ ቦታ ተገኝቻለሁ ማለት ነው።
መምህርነት የምወደው ሙያ ነው። 17 ዓመት የሰራሁበት ሙያ ነው። ግን ከዛ ዘሌ አማራነት፣ አንዲት ሴት ለ12፣ ለ10፣ ለ6 ስትደፈር መስማት እንደዚህ አይነት ከባድ ነገር የለም። ስሜቴን የወገኔን ደም መልሳለሁ፣ በሚል ስሜት ተነስቼ አማራን ደህንነት ለማስጠበቅ እችላለሁ ብዬ አስቤ ወደዚህ እንድመጣ አስገድዶኛል።
ህወሓት ከወረራቸው ከተሞች መሀል ተነስቼ ነው የመጣሁትና የግሌ ስራ አለኝ በኮንስትራክሽን። ድሮ በማህበር ተደራጅተን ነበር የምንሰራው። አሁን በግሌ construction management ተማሪ ነበርኩት እና ህወሓት ሲያደርጉት የነበረውን በአካል በአይኔ አይቼ ነው የመጣሁት።
የትኛውም አይነት ደሞዝ ይከፈል፣ የትኛውም አይነት ጥቅም ይገኝ፣ ሰላማችን ደህንነታችን ካልተጠበቀ ትርጉም የለውም የሚል እሳቤ ይዞ የመጣ ነው አብዛኛው ሰልጣኝ ማለት ነው። ይህ እሳቤ መኖሩ ደግሞ ግንባር ላይ ውጤታማ እንዲሆን ያደርገዋል ማለት ነው እና እጅግ በጣም የሚያኮራ፣ ስለዚህ በጣም ቁርጠኛ የሆኑ መሆናቸውን ከዚህ ማየት የሚቻልበት እድል አለ።
ችግሮች ከመጡ በኋላ፣ ሀገር እንደ ሀገር ከተቸገረች በኋላ የሀገር ችግር ነው። ነገር ግን ትንሽ ተንሸራተተና አማራ ክልል ላይ ጫናው በዛ። ሀሳቡን ብቻዬን ነው ወስኜ በጣም የቤት ሁሉ ከእህት ከወንድሞቼ ጋር ስናወራ ነበረ። በጣም ሀሳቡ ጭንቅላቴን ስላሸነፈኝ እኔ በቃ ብቻዬን ወስኜ ቆየውና ስትመጣ ሀሳቡን ሳማክራት ምንም ግራ ቀኝ የለም፣ አውቶማቲካሊ እሺ አለች።
እሷም ለመምጣት
አዎ፣ እኔ እንደሚሄድ ነው ሀሳቡን የነገርኳት። በጭራሽ እኔ አልቀርም። ከዛ ተስማማን። Already ሄደን ተመዘገብን።
ሀሳቡን እርግጥ እሱ ነው ያነሳው። ከትምህርት ቤት ቆይቼ እንደመጣው ሀሳቡን አቀረበልኝ። ወዲህም አላልኩም፣ ቀጥታ ታንተ ጋር ነው አብሬ የምገባው፣ አብሬ ነው የምዋጋ ብዬ እኔም ገብቻለሁ። እዚህ
የሀገር ፍቅር ስሜት ያለው እሱ ነበር ከኔ በጣም ማለት ወታደር መሆን ይፈልጋል። ከዛ እኔም ወደሱ ስሜት አደላብኝ። ሀገሩን ሲወድ እኔም በጣም እሱ የሚወደውን እየወደድኩ ተርኩ። ከዛ እኔም ወደ ሀገር ፍቅር ያዘኝ፣ የሀገር ፍቅር ያዘኝ።
የሀገር ፍቅር ያለብን ታላቅ ወንድሜ መከላከያ ነበረ። ከዛ በመሀል መጥቶ እሱ ያወራኝ፣ በቃ ታሪኩ ሁሉ ነገር ሲነግረኝ በጣም ደስ አለኝ። ሀገር ለሀገር መጠበቅና ለሀገር መሞት በጣም አስፈላጊ እንደሆነ ተረዳሁት። እንደ ቀልድ ሁሉ ጊዜ አወራታለሁ መከላከያ። ከዛ መጨረሻ ላይ ስነግራት ያው እሷም ከስማማች መጣን ወደዚህ።
ጓደኝነት ወይንም ቤተሰብን ሁሉ የምትወድበትን ፍቅር እንደዚህ ከፍ አድርጎ ወደ ሀገር አምጥተህ በዚህ ሂሳብ ነው በዚህ ቋንቋ ነው ብለህ ለሰው ማስረዳት ይከብዳል። ግን ብዙ ጊዜ ትንሽ ከሀገር ወጣ ብለህ ወይ የሆነ ቦታ ሂደህ ከሰፈር ከመንደር ወጣ ብለህ የሆነ ነገር ስታይ በተግባር ነው እንደዚህ አይነት ስሜት የምታገኘውና እኔ ትንሽ ካርቱም አካባቢ አንድ 6-7 ዓመት ቆይቻለሁ እና ከዛ አንጻር ምንም የሚገባኝ በዛ መንገድ ነው፣ በተግባር ነው እንጂ ዝም ብለህ እንደዚህ ነው ምናምን ብለህ የምትገልጸው አይነት አይደለም። ከባድ ነው። ያው እኔ ያየሁትም ልክ እንደምታየው ነው የምናወራው፣ የደረሰብኝን እናወራለን። ከዛ አንጻር እኩል ነው። ያው መቀራረብ ነው፣ ልብ ለልብ አንድ ሀሳብ መሆን ነው እና በዛ መንገድ ነው የምገልጸው።
የእሱና እኔ ፍቅር ሀገር ሰላም ካልሆነ እሱና እኔም በእንትን ልንኖር አንችልም። ሀገራችን ሰላም ስትሆን ነው እሱና እኔ ሀገራችን ላይ ትዳር መስርተን ልጆችን ወልደን የምንኖረው እና ለዚያም ነው ሀገራችን ሂደን ተዋግተን ነጻ አድርገን ተሞትንም ለሀገራችን መስዋዕት ከፍለን እንሞታለን። ሀገራችን መስዋዕት አወጣን ነጻ ከወጣንም አብረን በአንድ ሀገር በሰላም ሀገር እንኖራለን ብለን የወጣ ነው።
የስልጠና መርሃ ግብሩ የሚጀምረው ከሌሊቱ አንስቶ ነው። አሁን ይህ ቀረጻ እየተከናወነ ባለበት ሰዓት ከሌሊቱ 10 ሰዓት ጀምሮ በዚህ በማሰልጠኛ ጣቢያ ውስጥ የሚገኙ የምልምል ፖሊስ አባላት የፊሽካ ድምፅ ከሰሙ በኋላ ሌሊት ከማረፊያቸው ተነስተው እንዲህ ባለ መልኩ የማንቂያ ስፖርት ወይም ደግሞ የሌሊቱን ስፖርት ይጀምራሉ። እንግዲህ ከዚህ ከሌሊት ጀምሮ የሚጀመረው የስልጠና መርሃ ግብር ነው ቀኑን ሙሉ በተለያዩ ሂደቶች እየቀጠለ የሚዘልቀው ማለት ነው። ሌሎችን ሁነቶች ደግሞ ከዚህ በተከታታይ ባለው ሁኔታ እንመልከት።
ነገ ምንድን ነው የምትሰራ ምናምን የሚታወቅ ነገር የለም። ተነስ ትባላለህ። ፊሽካ አለ። ፊሽካ አንተ ወደዛ ና፣ በቃ ጥሪ ነው፣ የጥሪ ማዕከል ነው። ፊሽካ ይነፋልሃል። 5 ደቂቃ ውስጥ የትም ፍጩ ዱቄቱን አምጪ ነው ለብሰህ ትወጣለህ። በቃ አለቀ። ይሄ ነው። ፊሽካ ተነፍቶ በ5 ደቂቃ ውስጥ የማይወጣ አሰልጣኝ የለም። የትም እንቅልፍተኛ ከ8 ሰዓት በኋላ እንቅልፍ አይወስደኝም። ያቺ ፊሽካዋን ትዝ የምትለኝ ግዳጅ ነው ያለ ይሄ ነው እናቴ ምናምን የለም የሚባል ነገር የለም። ፊሽካ ይነፋል፣ በ5 ደቂቃ ውስጥ ለብሰህ ትወጣለህ። ቱታው ላይ የለበሰ የሚተኛ ሰውም አለ። ወታደር ዝግጁ ነው። ለዛሬ ለነገ ምናምን የሚባል ነገር የለም። ትንሽ ቆይ የለም የሚባል ነገር የለም። በቃ እንደዚህ ነው፣ ግዳጅ ነው። በቃ አለቀ።
ያው ፊሽካ እንደሚነፋ አላውቅም። 10 ሰዓት ስለምንነሳ ያው ትንሽ ከበድ ብሎ ነበር ለአንድ ቀን ለሁለት ቀን። ከዛ በኋላ ለመድ ነው በቃ ገና ፊሽካ ሳይነፋ ሁላ ነው የምንነቃው። አሁን ለመድ ነው በቃ ፊሽካ ሳይነፋ ቀድመን ነቅተን ተጸዳድተን ምን ብለን ነው በቃ በንቁ ሆነን የምንጠብቀውና አሁን ሁሉንም ነገር ለምደናል።
አሁን እንደው አሰልጣኞች ፊሽካ ባይነፉም አንተ በዛን ሰዓት ትነቃለህ። ለምን የሆነ አእምሮ ላይ አሁን ደወል ነው ራሱ አእምሮ በራሱ ፊሽካውን እንትን ይቆጥራልና አሁን በቃ መግባቢያ ቋንቋ ወደ ቋንቋ ተቀይራለ።
ሩጫ ትሮጣለህ። ከሩጫ በኋላ የአካል ብቃት ትሰለጥናለህ። የአካል ብቃት ራሱ የቻሉ አሰልጣኞች አሉ። እነሱ እንደጨረሱ አካል ብቃት እንሰራለን፣ ሰልፍ እንሰራለን። ከአካል ብቃት በኋላ ከሰልፍ በኋላ ቁርስ ትበላለህ። ከቁርስ በኋላ እረፍት ይባል ነገር የለም። ትሄዳለህ፣ መሳሪያ ትማራለህ። Tension የሚባል አለ። ነገ ጠላት ግን እንዴት መዋጋት እንዳለብህ ያን ትሰለጥናለህ። ከሰዓት በኋላ ተኩስ ትሰለጥናለህ።
ከሌሊቱ ጀምሮ የሚጀመረው የልዩ ኃይል ስልጠና የተለያዩ ሰዓታትን የተለያዩ ሂደቶችን እያለፈ እንዲህ አይነት ጊዜ ላይ ይደርሳል። ይሄ እንግዲህ አጠቃላይ ጠላትን ለማጥቃትና ውጤታማ ለመሆን የሚያስችል የስልጠና ሂደት ነው የሚከናወነው። እንደምትመለከቱት የተለያዩ ልምምዶችን ካለፉ በኋላ ጥይት በመተኮስ ጠላትን እንዴት ማጥቃት እንደሚቻል የሚለመድበት ስነ ስርዓት ነው ማለት ነው። እዚህ ምሽግ ውስጥ በመግባት ጠላትን እንግዲህ አሳዶ ለመምታት እዚህ ላይ ጥረት ይደረጋል ማለት ነው።
ማጥቃት በሚደረግበት ሰዓት ጠላትን እንዴት መከላከል እንደሚቻል ቀድሞ የራሱ የተዘጋጀ ምሽግ አለ። ከምሽጉ ከመድረሳችን በፊት ብዙ እንቅስቃሴዎች አሉ፣ ብዙ ውጣ ውረዶች አሉ። እነዚያን ሁሉ ዳገት አለ፣ ቁልቁለት አለ። እነዚህን ሁሉ ተጋርጠው በቆራጥነትና ምንም አይበገሬነት ሳይኖር ጠላትን ድል የምናደርግበት አንዱ የማጥቃት እንቅስቃሴ ብለን እንጠራዋለን። በብርታትና በጥንካሬ በሙሉ ታማኝነት እንደሚሰሩ የምንኮራባቸው ልጆች ብለን ስልጠና እየሰጠን እንገኛለን።
በጣም ብቃት ባላቸው አሰልጣኞች እየሰለጠንን ያለው። ከዛ ከሰልጣኙ አኳያ ሰልጣኙ በጣም በፍላጎት የመጣ ከመሆኑ አንጻር የሚሰጠውን ነገር ቶሎ ነው የሚቀበለው። በቃ አሰልጣኞቻችን ራሱ በጣም ነው የሚደሰቱት። በቃ ሁሉንም ነገር የሚሰጠን ነገር ወዲያው እንቀበላለን።
አንተ ዛሬ ልብህን ሰጠህ ከተማርክ ላብ እንደምን ያድናል የሚሉት ነገር አለ ያስተማሩን። ዛሬ ላብ ሰርተህ የተማርከው ነገ አንተ እንደሚያድንልሃል።
እዚህ ቦታ ስገኝም ማንኛውንም አስፈላጊውን ስልጠና በትኩረት በመከታተል ለኔ ሁሉም ነገር ጠቃሚ ነው። ሁሉንም በትኩረት እየሰለጠንኩ ነው ያለው። ነገ በብቃት እንደምመረቅም ተስፋ አለኝ። ከዛ በኋላም ለጠላት አስፈላጊውን ዋጋ ለመክፈልም ዝግጁ ነኝ።
ይህን ስልጠና በፍላጎት በሙሉ ወኔና ዓላማን መሰረት አድርገው ነው ወደዚህ ስልጠና ከየዞኑ የመጡት። የመጡበት ግልጽ ነው። ኢትዮጵያንና አማራን የማዳን ነው ዋናው ታርጌታቸው። ስለዚህ በዚህ በአስቸጋሪ የአየር ጸባይ ውስጥ ፀሐይ ሆነ ውርጭም ሆነ የተለያዩ እዚህ አስቸጋሪ ሁኔታዎች ናቸው ያሉት። ስለዚህ እነዚህ አስቸጋሪና እልህ አስጨራሽ ችግሮችን ያው በዓላማ ጽናት ነው እየተቋቋማቸው ያለው። ዓላማው አንድ ነው። በማናቸው ምቹ ሁኔታ ኖረም አልኖረም ስልጠናውን አጠናቆ የህግ ማስከበር ተልዕኮ ውስጥ መግባት ነው የሚፈልገው።
እጅግ በጣም ቁርጠኛ ናቸው። አሁን እንዲያውም የህልውና ዘመቻው ሳይጠናቀቅ መሄድ አለብን አስመርቁን የሚል ወኔ ያላቸው ፈታኝ የሆኑ ጉዳዮችን ሁሉ ተቋቁሞ አስተዳደራዊ ጉዳዮች በምንም ታምር አይነሱም። በሰልጣኙ አስተዳደራዊ ጉዳይ አይነሳም። ፈጠን ብላችሁ አስመርቃችሁ ስደዱን፣ የበኩላችን አስተዋጽኦ ማድረግ አለብን የሚል ወኔ ያለው ውጤታማ የሆነ ሰልጣኝ ነው እያሰለጠን ያለ ነው።
የእናት ሀገር ክብር ጥሪ መቀበል ማለት እንደ እድለኝነት ነው አሁን የምወስደው በግሌ። እኛ አሁን የእናት ሀገራችን ጥሪ ተቀብለን እንደዚህ እዚህ ጋር በመሰባሰባችን በመሰልጠናችን ልንደሰት ነው የሚገባን ማለት ነው።
አገር ተደፍሯል፣ ወገን እየሞተ ነው። ሁሉም ነገር በተወሰኑ በተላላኪዎችም በላኪዎችም አማካይነት ተጽዕኖ ደርሶብኛልና ከጎኔ ቆሙ ሲል እንደ መምጣት ትልቅ እርካታ የለውም ለኔ። በዚህን ሰዓት ጥሪ ተቀብሎ መምጣት ለኔ እንጃ እኔ እንዴት እንደምገልጸው ቃላት ባገኝ ደስ ይለኝ ነበር። መሀል ድረስ መጥቶ ኢትዮጵያ የምትባል ትፍረስ፣ አማራ የሚባል ይውደም በሚል አካል በመጣ ሰዓት በጥሪ መገኘት ለኔ እንጃ እኔ እንግዲህ ከዚህ በላይ አለ ብዬ አላስብም።
በዚህ ታሪክ ከመሳተፍ በላይ ደስታ አለ ብዬ አላስብም። ይሄ ታሪክ በጣም ትልቅ ታሪክ ነው። አባቶቻችን እና አፄ ምኒልክ እና አፄ ቴዎድሮስ እና በላይ ዘለቀ የሰሩትን ታሪክ እኛ በዚህ ሰዓት ላይ እየደገምነው ነው። ያን ታሪክ እየሰራን ነው። በቃ እኔ አሁን በቃ ታሪክ ሰሪዎች ነን። በቃ ይሄ ትውልድ ነው። እስከዛሬ አባቶቻችን ነበር አርበኞች የነበሩት። ስለዚህ በዚህ ትውልድ ደግሞ እኛ አርበኛ ሆነን መፈጠራችን ይሄ ትልቅ ታሪክ ነው ለኛ።
ሀገራዊ ጥሪ ተቀብሎ ወደዚህ የመጣ በሁለት መንገድ ነው። አንድ ኢትዮጵያን መታደግ ነው። ከኢትዮጵያ ቀጥሎ ደግሞ አማራን መታደግ ነው። ይሄ ማለት ትልቅ ነገር የሚያሳየው አለ። እንግዲህ በመንግስትና በህዝብ መካከል ላይ መተማመንን፣ መደማመጥን ከዛም አልፎ ህዝብ ለመንግስት፣ መንግስት ለህዝብ ያለውን relation የሚገልጽ ነው።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዕዱ ተባርኮ እየተቋደሰ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን።
በህልውና ዘመቻ ውስጥ ሆነን አሸባሪውን ህወሓት ከነድራሹ ለማጥፋት ጥረት እያደረግን ባለንበት ወቅት እየተከበረ ያለው የ2014 ዓ.ም የገና በዓል በአንድ የማሰልጠኛ ትምህርት ቤት ውስጥ ተገኝተን ለማክበር ተዘጋጅተናል። በተለያዩ ዝግጅቶች እንደተመለከታችሁት ከሌሊቱ 9ና 10 ሰዓት ጀምሮ የሚጀመረው የምልምል ፖሊሶች የልዩ ኃይል ፖሊሶች ስልጠና በተለያዩ የስልጠና መርሃ ግብሮች ከተሻገረ በኋላ የተለያዩ ፈታኝና አድካሚ እንዲሁም የተለያዩ ነገሮችን ካለፈ በኋላ ዛሬ ምሽት በገና ዕለት ካላቸው ትንሽ የእረፍት ሰዓት ሸረፍ አደረግንና በዓሉን እንደዚህ ተሰባስበው እንዲያከብሩ ፈቃዳቸው ሆኖ እዚህ ተገኘን። የገና በዓልን በካምፕ ውስጥ በተገኘችው ትንሽ ሰዓት በመሰባሰብ እዚህ ካምፕ ውስጥ ያከብራሉ። ይህንን በዓል በሚያከብሩ ጊዜ የተሰጣቸውን ስልጠና በሙሉ፣ የቀኑን ስልጠና በሙሉ ማለት ነው፣ ሲወጡ ሲከታተሉ ከቆዩ በኋላ በምሽት ወቅት በካምፕ ውስጥ ተገኝተን የገና በዓልን እያከበርን ነው። የተከበራችሁና የተወደዳችሁ ተመልካቾቻችን፣ በዓሉ የሰላምና የጤና እንዲሆን እየተመኘን ይህንን በዓል ዛሬ እዚህ ለማክበር የተገደድንበት ዋነኛ ምክንያት እስከ ዛሬ ለተከናወኑ ታላላቅ ድሎች መሰረት የሆነው የአማራ ፖሊስ ኮሌጅ በበአከር ግቢ ውስጥ ለሁለተኛ ጊዜ እንዲሁም ለ10ኛ ጊዜ እያሰለጠናቸው በሚገኙ የልዩ ኃይል ፖሊስ አባላት ከስልጠና ውጪ ዘና የሚሉበትን በዓልን የሚያከብሩበትን መሰናዶ ደግሞ ይዘንላችሁ የምንቀርብ ይሆናል። መልካም ጊዜ ይሁን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዕዱ ተባርኮ እየተቋደሰ
ለገና በዓል እንኳን በሰላም አደረሳችሁ። አሁን የዳቦ መቁረስ ስነ ስርዓት ከኮማንደር መላኩና ያው እኔም የእናንተ የሻለቃዋ አስተባባሪ ነኝ። ስለዚህ በሁለታችን የዳቦ መቁረስ ስነ ስርዓት ስለሚካሄድ እናንተም እስከዛው ድረስ በምንድን ነው የምትቀበሉ? በሞራል ትጫወታላችሁ ማለት ነው።
ማዕዱ ተባርኮ እየተቋደሰ አምሳው ዘንጦ።
እንኳን ለገና በዓል አደረሰ። ለቤተሰቦቻችሁም ለሁላችንም ቤተሰብ ሰላምና ጤና የዘላለም ሀብት ይሁን። መልካም ዓመት በዓል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዕዱ ተባርኮ እየተቋደሰ እንኳን አደረሰን፣
ያበላሆ በል ያበላሆ ያበላሆ በል ያበላሆ በል ጃሌ ቆንጆና ኮበሬ እየተጠራራ እሰበሰብ ነበር ፍቅር አዝመራ የመስቀል ወፍና አንቺ ልጅ ናችሁ በአመት አንዴ ብቻ ብቅ ትላላችሁ። ሆበል ሆበል ጃሌ ሆ እያበለያ እያበለያ በሪው አይኔ ያሞኛል በየሰበቡ ማልቀስ ደክሞኛል። እያበለያ እያበለያ።
እያል በጎንደር ሳሚኝና ጦም ያለ ዳረ አንቺ አያል ሆዴ ነይ ዘመዴ ነይ ዘመዴ ተይ ዘመድ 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 ይሻላል ተይ ዘመድ ተይ ዘመድ ተይ ዘመድ ይሻላል ባድና ወረርሽኝ ዓለም ቀን አይቶ ይጥላል ዓለም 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 ዓለም።
እዚህም ያው almost ያው ሚስትና ልጅ ነው እንጂ የሚቀሩት ቤተሰብ ማለት ነው። እዚህም ያለው ጓድ የበዓል ceremony ሁሉ ነገሩ ደስ ይላል። ነገር ግን ይሄን የምናከብርበት ጊዜ ደግሞ ሩቅ አይደለም፣ ቅርብ ነው። ምክንያቱም መጀመሪያ መቅደም ያለበት ጠላት መጥፋት ስላለበት ጠላትን ካጠፋን በኋላ በዓል የምናከብርበት ጊዜ ይፈጠራል።
ከዚህ ቀደም የምናከብረው ቆንጆ ነበር፣ ቤተሰብ ጋር ነበረ። አሁን ግን ደግሞ ከአማራ ልጆች ጋር ወንድሞቼ ጋር ነው የማከብረው። በጣም የተለየ ስሜት አለው። በጣም ደስ ይላል።
ከገዛ ወንድሞቼ ጋር ነው ያለሁት። አንደኛ እንደ የታሪክ እንትን በዚህ በተከፈተብን አስከፊ የህልውና ዘመቻ ላይ አንድ ላይ ከአማራ ልጆች ጋር መሰባሰብና መዋል መቼም በታሪክም የማይረሳ ቀን ነው እና እኔ ከምልህ በላይ በጣም ደስተኛ ነኝ። የምጓጓለትም ነገር ነው።
በዓል ባከብርም ከቤተሰቦቼ ጋር ተሰባስቤ ነው የማከብረው። ግን ያም ሆኖ እዚህ ባከብርም ምንም ስሜት አይሰማኝም። ለክፋት ለሀገር መስዋዕትነት ስለቀረብኩኝ እዚያ ሁኜ ተማከብረው እዚህ ሁኜ ውትድርና የማሳልፈው በዓል በጣም ደስ ይላል።
መጥቶ ሰልጥኖ የሄደ ሰው በዓል ያላየ ሰው ካለ እኔ ማሰልጠኛ በዓል አላሳለፍኩም ብሎ ሁሉ ሊገረም ይችላል። ሙሉ የክልሊቱ ዙሪያ ያለ ሰው እዚህ አለ። የአማራ ክልል ወጣት በሙሉ እዚህ ነው። ከእነሱ ጋር ተሰባስበህ ከተለያየ ቦታ ከመጣ ወጣት ጋር ስታከብረው ምናልባት ገና እንግዲህ ስሜቱ ምን እንደሚሆን አስበው፣ እጅግ የበለጠ ነው የሚሆነው።
አሁን እኔ ከበፊቱ ህይወቴ አሁን ትንሽ ከፍ ያለ ህይወት እየኖርኩ ብዬ ነው የማስበው ለራሴ። በዓሉንም አሁን ከበፊቱ አሁን ከፍ ያለ በዓል አሳለፍኩ ብዬ ነው የማስበው ለእኔ። ምክንያቱም ለትልቅ ዓላማ ነው አሁን የቆምኩት። የሆነ ነገር እኮ ዓላማ ሲኖረው ነው። የኔ ዓላማ ደግሞ ምንድነው? ሀገር ነጻ አድርገህ ያ ነው ያ እኮ ነገ ይደርሳል፣ የትም አይሄድም እኮ።
ውጊያም ካለ ውጊያውም ጋር እየተሳተፉ በዓል ይከበራል። ስለዚህ በዓል በየትም አካባቢ ሆኖ ተሰባስቦ ሰራዊቱ የማክበር ልምድም አለ።
እዚሁ ማሳለፋችን እጅግ በጣም በጣም ለእኔ ደስተኛ የሚያደርገኝ ሂደት ነው። ከአሁን በፊትም ያን ያህል ቤተሰብ ላይ አላሳልፍም። ብዙ ጊዜ ከአሰልጣኞች ጋር ነው ማሳልፈው በዓል በዓል ሲሆን፣ ሌላው አሰልጣኝም በተመሳሳይ እና ያን ያህል ከባድ ጉዳይ አይደለም። እንዲሁም እዚህ ማሳለፋችን እንደ መልካም አጋጣሚ ነው የምንቆጥረው።
የኢትዮጵያ ይምርልሽ ሰብሉን አውድማው ጎተራሽ ይሁንልሽ ሙሉን በቸር ውሎ ይደር ጋራሽን ተሬሬሽ ወንዛ ወንዘሽ ሁሉ ይመስክር አካሌ ጉያሽ ያደረጀው የእናትነት ክብርሽ ውለታሽ ያበጀው በማጀትሽ ወተት በጤፍሽ እንጀራ በማር በወሌላ በጓሮሽ ሸንኮራ ብድር አለብኝ ልክፈልና ልኩራ ክብርሽ ከፍ ይበል ከሰላምሽ ጋራ የወለደ ምድርሽ በቸሪደር ያሳደገኝ ቀዬሽ በቸሪደር አውድማና ማሳሽ በቸሪደር ዙሪያው በቸሪደር በቸሪደር ወንዝና ጅረትሽ በቸሪደር ጫካውና ዱርሽ በቸሪደር በቸሪደር ዙሪያው በቸሪደር ያሳደገኝ መንደር በቸሪደር ዙሪያው በቸሪደር የወለደኝ መንደር።
በዓል ሲከበር ሀገርንም አብሮ ማሰብ ግዴታ ነው። ምክንያቱም ሀገር ከሌለ በዓል የለም። በዓልን ስናከብር ግንባር ላይ ያለውን ጓዶቻችንን እየተሰዋ ያለውን ሁሉንም ነገር እያሰብን በዓልን ብናከብር ደስ ይለኛል።
ሀገራቸውን እያሰቡ የተሰዉት ወንድሞቻችንን እህቶቻችንንም እያሰቡ በዓሉ እንዲያከብሩ አስተላልፋለሁ።
እኛውም በዚህ ጋር የተሰባሰብነው በዓልንም ደግሞ ልናሳልፍ ደግሞ የተቻልንበት ዋነኛ ምክንያቱ በእኛ እህቶች በእኛ ወንድሞች በፈሰሰው ደም ነውና እነሱን ማሰብ መቻል አለብን እንጂ ዝም ብለን በዓል ነው ብለን መጨፈርም ደግሞ የለብንም። So ይሄን ነገርም ደግሞ እየታታሰበ ቢውል ደስ ይለኛል በግሌ።
የገና በዓል ስናከብር እያንዳንዳችን በየቤታችንም ባለንበት ቦታ ላይ ስናከብር አገርን ማክበር አለብን። አገርን እያሰብን ነው። ስቀጥል ለተፈናቀለው ወገኖቻችን እያሰብን መሆን አለብን። የተፈናቀለው ሀብት ንብረቱን ያጣ፣ ስለዚህ እነዚህን በተለያዩ ነገሮች በማገዝ ማሰብ አለብን። በዓሉ ስናከብር እነዚህን እያሰብን ብናከብር የተሻለ መልእክት ማስተላለፍ እፈልጋለሁ።
ትዝ አለኝ ጎራ ትዝ ትዝ አለኝ ትዝ ትዝ አለኝ ጎራ ትዝ ትዝ አለኝ የእናቴ ውለታ የሀገሬ ትዝታ ካለሁበት ቦታ የማማ ውለታ የሀገሬ ትዝታ ካለሁበት ቦታ ትዝ ትዝ አለኝ ጎበዝ ተደጋግፎ በላ ጎጆ ሲያቆም የእናት ቤት ሲፈታ ትዝ ትዝ አለኝ አንተ ትብስ እኔ ሁሉም በየፊናው ከዋለበት ጎራ ካለበት ሲመጣ ትዝ ትዝ አለኝ እምባውን አፍስሳ የወላድ መካን ነኝ ብላ ስትጣራ ትዝ ትዝ አለኝ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት ጀንበር ዘለች ሩጥ እናት ዘለች አጊጥ በእናት አትበለጥ ባገርህ ተደሰት። ያለ እናት የበሉት ያለ አጋር የጠጡት አይሆንም ሰውነት ጠብ አይልም ካንጀት። ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር?
እስከዛሬ ያው ቤተሰብ ጋር ነው የምናሳልፈው። በእርግጥ በዚህ ዓመት እኔ ያው በዓል አላከበርኩም ማለት ይቻላል። ያው ከአዲስ ዓመት ጀምሮ ያው ከቤተሰብ ጋር ተለያይቼ ነው ያው በዓልን ያከበርኩት እና አሁን ደስ ያለኝ ነገር ያው እህት ወንድሞቼም ወደዛ እንደተመለሱ ሰምቻለሁኝ። ጓደኞቼም እንደዛው ደስ ብሎኛል። አሁን ያለውን በዓል ቢያንስ እኔ ባልኖርም ቤተሰቦቼ አንድ ላይ ተሰባስበው ያሳልፉታል ብዬ አስባለሁኝ። መልካም በዓል ይሁንላችሁ። እስከዛሬ በዓል አላከበራችሁም ነበረ። አሁን እንኳን ደስ ያላችሁ። ትህነግ ከሀገራችን ወጥቷል። እኛም እንመጣለን፣ ከስር መሰረቱ እንነቅለዋለን። በዓልን በደስታ በፍቅር እንድታሳልፉ ላለሁኝ።
በጁንታው ተይዞ የነበሩና ሲሰቃዩ የነበሩ ወገኖቻችን አሁን ከዛ ሰቆቃ ወጥተው ቁስሉ ስሜቱ ባይሽርም ቤታቸው ተኝተው በማሳለፋቸው፣ ምክንያቱም አዲስ ዓመት መስቀል የት እንዳሳለፉ አውቀዋለሁ። ወሎ እና ድርቃይ ጋይንት አካባቢ የነበሩ ሰዎች በምን ስሜት እንደነበሩ አውቀዋለሁ። ስለዚህ አሁን ደግሞ ያ ስሜቱ ያ ቁስሉ ባይሽርም በልጆቹ በአማራ ልዩ ኃይል በፋኖ በመከላከያ ይሄ ድባቅ ተመትቶ ቤታቸው ተኝተው ያገኙትን ይዘው የሚያሳልፉ መሆኑ እንኳን አደረሳችሁ ማለት እፈልጋለሁ።
ለቤተሰቦቼም ሆነ ለጓደኞቼ በመላው የአማራ ሕዝብም ሆነ የኢትዮጵያ ሕዝብ እንኳን ደስ አላችሁ፣ መልካም በዓል መልካም በዓል ይሁንላችሁ ነው የምለው።
ለባለቤቴ ኤልሳቤጥ አምሳሉና ለልጄ ለሳምሶን አጥሌ እንዲሁም ለመላው ኢትዮጵያ ሕዝብና የአማራ ሕዝብ መልካም በዓል ይሁንላችሁ፣ እንኳን አደረሳችሁ። ጓደኞች በሙላ መልካም በዓል ይሁንላችሁ እላለሁ።
ለመላ የኢትዮጵያውያን ሕዝብ፣ ለአማራ ሕዝብ፣ ለአማራ ልዩ ኃይል፣ ለጀግናው ፋኗችን ለመላ መከላከያ ሰራዊታችን ብሎም ደግሞ በጣም ለመወዳትና በጣም ለማፈቅራት ባለቤቴ ለሃና ደበበ እንኳን አደረሰሽ እላለሁ።
ለምንወዳቸው ቤተሰቦቻችን መልካም በዓል እንዲሆንላቸው እንመኛለን።
ለሁሉም ሕዝብ ደስታ እንዲሰማው በዓሉን በደንብ ቆንጆ አድርገው እንዲያከብሩት እመኝላቸዋለሁ።
ለሙሉ የአማራ ልዩ ኃይል እና ለመከላከያ ሰራዊት ለሚኒሻው መልካም በዓል መልካም ገና እላለሁ። ቤተሰቦቼ እንግዲህ ምን እላለሁ፣ እነሱንም እንደ አንድ ኢትዮጵያዊ እንኳን አደረሳችሁ ነው።
ቤተሰቦችንም የኢትዮጵያን ሕዝብ በሙሉ እንኳን አደረሳችሁ።
ለባለቤቴ ለሙሉ በጣም ለምወዳት ለልጄ ፍቅር ገዛይ ትባላለች። በጣም ወዳቸውና ማከብራቸው ጓደኞች አሉኝ። እኔ ወደዚህ ስመጣ ብዙ ነገር ያደርጉልኝ፣ ልጄን የሚንከባከቡልኝ እነ ታዘባቸው ደውል ይባላል፣ ይሁኔ፣ እነ ሳሚ፣ እነ አሌክስ አሉ ብዙዎቹ። እነሱን በጣም በጣም አመሰግናለሁ። በጣም አርጌ ማለት ነው። ምክንያቱም ልጄ ትምህርት ቤት ድረስ ሁሉ እየሄዱ ያያታል። ከዛ በመቀጠል አሉ በጣም ወደ ጓደኛ ማለት የተገኘ የሚባል ጓደኛ እሱን እንኳን አደረሳችሁ እላለሁ።
2014 ዓመተ ምህረት የገና በዓል እናንተን እንኳን በሰላም አደረሳችሁ ለማለት እፈልጋለሁኝ። በሁለተኛ ደረጃ ሁሉም የጸጥታ ኃይል ምንም አይነት መነጣጠል ሳይኖር ሁሉም የጸጥታ ኃይል ለዚህ የህልውና ዘመቻ አስተዋጽኦ ያደረገ ልዩ ኃይላችን ጨምሮ እንኳን ለ2014 ዓመተ ምህረት የገና በዓል በሰላም አደረሳችሁ ለማለት እፈልጋለሁ። በመጨረሻ እዚህ ስልጠና ላይ የተሳተፈ ሁሉም አመራር፣ አሰልጣኝ እንኳን ለገና በዓል አደረሳችሁ ማለት እፈልጋለሁ። ሌላው ለዚህ ስልጠና እጅግ በጣም ከፍተኛ አስተዋጽኦ እያደረጉ ያሉ ባለሀብቶች አሉ። ባለሀብቶቹ በተለየ መንገድ እዚህም እየመጡ የጠየቁናሉ ውክልና ይዘው እነሱንም ለዚህ ስልጠና አስተዋጽኦ እንዲደረግ ወክለው የሚልኩትን ባለሀብቶችም እድሜ ጤና እንዲሰጥ ለዚህ የገና በዓል እንኳን በሰላም አደረሳችሁ ለማለት ነው ፈልገው።
ዘራፍ አካኪ ዘራፍ የእናንተ ወንድም የረኛው ምሳ ያርበደብዳን ገና ሲነሳለ ዘራፍ አካኪ ዘራፍ ቅድምም ዘራፍ አሁንም ዘራፍ ማን የነካታን የጀግናውን ያማረ መራፍ አለ። ዘራፍ አካኪ ዘራፍ ይላል። አጋም ቢከፍቱት ተመልሶ አጋም አርፈ ተቀመጥ አንተ ጌታቸው አንተ ልጋጋም አለ። ዘራፍ አካኪ ዘራፍ። አሁን ጌታቸው ረዳውን ደብረ ጽዮን ቢሞት ምን ይወሳል? ሰኞ ተቀብሮ ማክሰኞ ይረሳል።
ደመን ማና ወጣት በለው ጀግና በለው ኮምበል በለው ተው ኧረ ገዳይ ኧረ ገዳይ የቋሪት ሽምብራ የጣሊያም ሽምብራ ጩርቃው ተነቀለ። ረግ ጀግና የጣሊያም የቋሪት ሽምብራ ጩርቃው ተነቀለ ተነቀለ። ምን ነው መፈራቱ መጠርጠሩ ቀረ።
ምነው መልካም በዛ ፀጉሩን መያስነካም ቢበላቸው የበሌዋ ልጅ የቴዲዋ ልጅ የምኒልክ ልጅ ቢበላቸው ቢበላቸው ድንጋይ ቢሳሳ አይቆረስም። አማራይቱ ልጅ እጁን አይሰጥም። ኧረ እምቢ በለው እምቢ ካለማ ግንባሩን በለው ቢበላቸው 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 ይህ ነው መልካም እዛ ፀጉሩን በያስነካም መሬቱ ልጅ እናቱ ነፍሴ በአባቱ ነሴ ልቡን ያመነው እንደ ስላሴ ቢበላቸው ቢበላቸው ቢበላቸው።
የ2014 ዓመተ ምህረት የገና በዓል ምክንያት በማድረግ በባዕከር ጊዜያዊ ማሰልጠኛ ተገኝተን የተለያዩ ዝግጅቶችን ወደ እናንተ ስናደርስ ቆየን። የተከበራችሁ ተመልካቾቻችን እንደተመለከታችሁት የልዩ ኃይል ስልጠናቸውን ከጠዋት እስከ ማታ ድረስ እየተከታተሉ ያሉ ወጣቶች እንግዲህ ስልጠናቸውን በትጋት እየተከታተሉ ነው። ለሚቀጥለው የድል ጉዞ የሚያበቃቸውን ተግባር በሙሉ በምንም ያለመሰልቸት እየተቀበሉ ነው የሚገኘው። ከምረቃ በኋላ ደግሞ በምተመደቡበት አካባቢ በመሄድ ኃላፊነታቸውን እንደሚወጡ ይታመናል። ለእናት ሀገር ኢትዮጵያ የማይከፈል ዋጋ የለም በሚል እምነት እየሰለጠኑ ነው የሚገኙት። የዛሬው ዝግጅታችን በዓልን የተመለከተው በዚሁ ተጠናቋል። መልካም በዓል ይሁንላችሁ። የአማራ ክልል ፖሊስ ቴሌቪዥን ፕሮግራም የገና በዓል ምክንያት በማድረግ ወደ እናንተ ሲያደርስ የነበረው ዝግጅት ይህ ነበር። ጤና ይስጥልን።
እንኳን አደረሰን።